ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። የቡሩንዲ የቀድሞ መሪ ቡዩያ ላይ የእስር ትዕዛዝ መውጣቱ የአፍሪካ ህብረትን አስቆጣ። የቡሩንዲ የቀድሞ መሪ ቡያያ ላይ የእስር ትዕዛዝ መውጣቱ የአፍሪካ ህብረትን አስቆጣ። የአፍሪካ ህብረት ቡሩንዲ ሰላምን አደጋ ላይ እየጣለች ነውና አደብ ልትይዝ ይገባል የሚል ማስጠንቀቂያ ሰጥተዋል። የቀድሞ የሀገሪቱ መሪ ፒየር ቡያይ እና ሌሎች 16 ባለስልጣናት ምርጫ አሸንፈው ወደ ስልጣን የመጡት ዳዳየን በማስገደል ወንጀል ተጠርጥረው ዓለም አቀፍ የእስር ትዕዛዝ የቡሩንዲ መንግስት አውጥቶባቸዋል። በፈረንጆቹ 1993 ነበር ዘራቸው ከሁቱቱ የሚመዘዘው ፕሬዝዳንት ማልቾይ ዳዳር በሀገሪቱ ታሪክ ለመጀመሪያ ጊዜ ምርጫ በማሸነፍ ስልጣን የያዙት። ነገር ግን ብዙም ሳይቆዩ ተገደሉ። የፕሬዝዳንቱ ግድያም ሀገሪቱን የከፋ የእርስ በርስ ጦርነት ውስጥ ማገዳት። ለ12 ዓመታት ያህል በዘለቀውና አናሳ ቁጥር ባላቸው ቱትሲዎች የሚመራው የወታደር ክፍልና ሁቱዎች ባደረጉት የእርስ በርስ ጦርነት ቢያንስ 300 ሺህ ያህል ሰዎች ተገድለዋል። የቀድሞ መሪ ቡያያ ባለፉት 3 አስርት ዓመታት ውስጥ በወታደሮቻቸው ታግዘው ሁለት ጊዜ ስልጣን ጨብጠዋል። በርካቶች ቡያያን በአህጉረ አፍሪካ ትልቅ የዲፕሎማሲ ሰው አድርገው ይወስዳቸዋል። ባዩያ የእስር ትዕዛዙን በተመለከተ አሁን ሀገሪቱ ያለችበት ቀውስ ለማስረሳት ሆን ተብሎ እኔ ላይ የእስር ትዕዛዝ ወጣ በማለት መግለጫ ሰጥተዋል። የሀገሪቱ የእርስ በርስ ጦርነት እንዲያበቃ እንዳገዙ የሚነገርላቸው ቡዩያ ሀገሪቱ ከቀውስ ወጥታ ወደ ዲሞክራሲያዊ ምርጫ እንድታቀና እንዳገዙም ይነገርላቸዋል። ቡሩንዲ አሁን ያለችበት ቀውስ ውስጥ የገባችው አሁን ስልጣን ላይ ያሉት ፒየር ንኩሩንዚዛ ህገ መንግስቱ ከሚፈቅደው ውጪ ለሶስት ጊዜ ምርጫ እወዳደራለሁ በማለታቸው ነው። የዳዳያ ግድያ የኔን ክብር ለመንካት ተደርጎ ነው የቀረበው የሚሉት የ69 ዓመቱ ቡያ በአሁኑ ወቅት የአፍሪካ ህብረት ልዩ መልእክተኛ በመሆን በማሊ እያገለገሉ ይገኛሉ። ይህንን የእስር ትዕዛዝ ተከትሎም የአፍሪካ ህብረትም ቡሩንዲ ሰላም እንዲፈርስ እያደረገች ነው ሲል ማስጠንቀቂያ አዘል መልእክትን አውጥቷል። በዲሞክራሲ ምርጫ አሸንፈው ስልጣን ይዘው የነበረው ዳዳያ ከ4 ወራት በኋላ ቢገደሉም የግድያቸው ሚስጥር አሁንም አከራካሪ እንደሆነ አለ። ንኩሩንዚዛ በ2020 ለሚደረገው ምርጫ ራሳቸውን እያዘጋጁ ሲሆን ከምስራቅ አፍሪካ መንግስታትም ይሁን ከአፍሪካ ህብረት ግን ቅራኔ ውስጥ ገብተዋል። የመከላከያ ሰራዊት ግጭት በተቀሰቀሰባቸው የቤንሻንጉል ጉሙዝ ክልል አካባቢዎች ላይ ተሰማራ። የመከላከያ ሰራዊት ግጭት የተቀሰቀሰባቸው የቤንሻንጉል ጉሙዝ ክልል አካባቢዎች ተሰማራ። ለውጡን የማደናቀፍና ኦሮሚያን የጦርነት አውድማ የማድረግ እቅድ መኖሩን ኦዴፓ ገለጸ። ሰሞኑን በቤንሻንጉል ጉሙዝ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን አዋሳኝ አካባቢዎች የተከሰተውን ውጥረትና በቤንሻንጉል ጉሙዝ ክልል ካማሺ ዞን በኦሮሞ ተወላጆች ላይ በደረሰ ጥቃት ምክንያት የመከላከያ ሰራዊት በአካባቢው መሰማራቱ ታወቀ። ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው ኃላፊዎች ከሐሙስ ህዳር 20 2011 ዓ.ም አመሻሽ ጀምሮ ከምዕራብ ወለጋ ዞን ጋር በሚዋሰኑት የቤንሻንጉል ጉሙዝ ክልል ዞኖች የፌዴራል ፖሊስን ጨምሮ በርካታ የመከላከያ ሰራዊት አባላት መሰማራት መጀመራቸው ተጠቁሟል። የቤንሻንጉል ጉሙዝ ክልልን በምዕራብ ወለጋ ዞን አዋሳኝ አካባቢዎች ላለፉት 3 ወራት ግጭትና ውጥረት መኖሩ የሚታወቅ ቢሆንም ባለፈው ሳምንት ካማሺና ያሲ በሚባሉ ዞኖች የኦሮሚያ ተወላጆችን በማጥቃት የመግደል ዘመቻ ባልታወቁ ታጣቂዎች መካሄዱ ተገልጿል። ረቡዕ ህዳር 19 ቀን 2011 ዓ.ም በምዕራብ ወለጋ ተመሳሳይ ታጣቂዎች በአካባቢው ነዋሪዎችና በኦሮሚያ ፖሊስ አባላት ላይ በፈጸሙት ጥቃት የፖሊስ አባላትን ጨምሮ የበርካታ ሰዎች ሕይወት ማለፉን በአካባቢው ነዋሪዎች ላይ ቁጣን ቀስቅሷል። ከዚህ ቀደም ብሎም በምዕራብ ወለጋ ማህበረሰብ ዘንድ ታዋቂ የሆኑ አቶ ስሜ የተባሉ ባለሀብት ተገድለው መገኘታቸውንም ምንጮች ገልጸዋል። ምንም ያህል ችግር ውስጥ ብንሆን የተለያየ መንገድ ቀዳዳ በመክፈት ጥቃት እየፈጸሙ ሊያዘናጉን ቢሞክሩም የህዝቡን ፍላጎትና ጥቅም ለማረጋጋት ለመስዋዕትነት የተዘጋጀን በመሆኑ ለአፍታም አንዘናጋም የሚለው የኦዴፓ ማዕከላዊ ኮሚቴ በህዝባችን ላይ ጉዳት እያደረሱ ያሉ አካላትንም የገቡበት ጉድጓድ በመግባት ለህግ በማቅረብ ተመልሰው ጉዳት ማድረስ እንዳይችሉ እንሰብራቸዋለን በማለት አቋሙን ገልጿል። እየተፈጸመ ላለው ጥቃት መንግስት እንደ ችግር እያቀረበ የሚገኘው ኮንትሮባንዲስቶች፣ ኪራይ ሰብሳቢዎችና በሌሎች ስሞች የተሰየሙት መሆኑን የሚገልጸው የኦነግ መግለጫ እስካሁን ግን የችግር ምንጭ ናቸው የተባሉትን ለህግ በማቅረብ ችግሩን ለመፍታት በቂ እርምጃ አልተወሰደም በማለት ተችቷል። የፌዴራልና የኦሮሚያ ክልል መንግስታት ኃላፊነታቸው እየተወጡ እንዳልሆነ የሚጠቅሰው መግለጫው በተጠያቂነት መንፈስና ባለን ራስን የመከላከል መብት ተጠቅመን እንደ ብሔር እየተፈጸመብን ያለውን ግድያና ማንኛውንም ችግር መከላከል የህዝባችን መብትና ግዴታ መሆኑን እናሳስባለን ብለዋል። ተማሪዎች ከ89 ሺህ ብር በላይ ድጋፍ ሊያደርጉ ነው። ተማሪዎች ከ89 ሺህ ብር በላይ ድጋፍ ሊያደርጉ ነው።
የደብረ ማርቆስ ዩኒቨርሲቲ ተማሪዎች አሶሳ ዩኒቨርሲቲ ላይ በነበረው ግጭት ተማሪ ልጆቻቸውን ለሞቱባቸው ወላጆች ማጽናኛ ድጋፍ ነው የሚያደርጉት። የኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት ጸሐፊና የደብረ ማርቆስ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ተማሪ ለቤዛ አለሙ 89,401 ብር ድጋፍ ለማድረግ መዘጋጀታቸውን ተናግሯል። ገንዘቡም የክረምት ተማሪዎች ለበጎ ተግባር እንዲሆን ያዋጡት መሆኑን ተማሪ ለቤዛ ገልጿል። ብጥብጥ ለዩኒቨርሲቲ ተማሪዎች ያልተገባና የማይመጥን በመሆኑ የትም ሊደገም እንደማይገባ መክረዋል። ዩኒቨርሲቲዎች ዓለም አቀፋዊና ህዝባዊ እንጂ በቋንቋ፣ በጎሳና በፖለቲካ ልዩነት የግጭትና የግድያ ስፍራዎች መሆን እንደሌለባቸው የተናገረው ተማሪ ለቤዛ አልፎ አልፎ የሚታየው ክስተትም ከዓለም አቀፋዊ መርህ የወጣ መሆኑን ነው የገለጸው። ተማሪዎች ኢትዮጵያዊ ለሆነው አንድነትና መተሳሰብ እንጂ ለፖለቲካ አጀንዳ ማስፈጸሚያ መሆን እንደሌለባቸውም ነው መልእክት ያስተላለፉት። የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳልፏል። የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት ህዳር 22 ቀን ባካሄደው መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔን አሳልፏል። በከተማ ልማትና ኮንስትራክሽን ሚኒስቴር በቀረበው የከተማ ግብርና ልማት ረቂቅ ስትራቴጂ ላይ በመወያየት ረቂቅ ስትራቴጂ ተጨማሪ ውይይት ተደርጎበትና ዳብሮ እንዲመጣ የወሰነው ምክር ቤቱ የጉምሩክ ኮሚሽን ተግባር ኃላፊነትና አደረጃጀትን ለመወሰን በተዘጋጀው ረቂቅ ደንብ ላይም ተወያይቷል። በዚህ ደንብ ላይ አንዳንድ ማስተካከያዎች ተደርገው በስራ ላይ እንዲውሉ ምክር ቤቱ ውሳኔ ማስተላለፉን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። በግብርና ዘርፍ የትብብር ስምምነትና በኢትዮጵያና በሩዋንዳ መካከል በተደረገው የመረጃና የመገናኛ ብዙኃን ስምምነት ላይ ምክር ቤቱ ውይይት አድርጓል ተብሏል። በተጨማሪም በመንግስትና በዓለም አቀፍ የልማት ማህበር በተደረሰውና ለኢትዮጵያ Economic Opportunity ፕሮግራም ማስፈጸሚያ በሚለው ስምምነት ላይ የተወያየም ሲሆን ስምምነቶቹ እንዲጸድቁ ለሕዝብ ተወካዮች ምክር ቤት መርቷቸዋል። እኛ ግጭት አላነሳንም፣ ነገር ግን የተማሪዎች ደህንነት ይጠበቅ የሚል ሰላማዊ ሰልፍ አካሂደናል ይላሉ የጎንደር ዩኒቨርሲቲ ተማሪዎች። እኛ ግጭት አላነሳንም፣ ነገር ግን የተማሪዎች ደህንነት ይጠበቅ የሚል ሰላማዊ ሰልፍ አካሂደናል ይላሉ የጎንደር ዩኒቨርሲቲ ተማሪዎች። በአንዳንድ ዩኒቨርሲቲዎች የተፈጠረው ግጭትን አስመልክቶ ከፌዴራልና ክልል የተወጣጡ አካላት በየተቋማቱ ውይይት እያካሄዱ ነው። በጎንደር ዩኒቨርሲቲ ካለፈው እረቡ ጀምሮ እስከ አርብ ዕለት የተካሄደው የተማሪዎች ውይይትም መግባባት ላይ ተደርሶ ተጠናቋል። እረቡ ከማራኪ ግቢ፣ ሐሙስ ከቴዎድሮስ ግቢና አርብ ከፋሲል ግቢ ተማሪዎች ጋር ውይይት ተደርጎ ስምምነት ላይ በተደረሰበት አግባብ መሰረትም መደበኛ የመማር ማስተማር ሂደቱ ቀጥሏል። የሕክምና ሳይንስና የጠዳ ግቢ ተማሪዎች ቀድሞውንም ትምህርት አላቆምም ነበር የሚሉት የአካዳሚ ፕሮግራም ዳይሬክተር ረዳት ፕሮፌሰር ዳንኤል ታደሰ ከተማሪዎቹ ጋር በነበሩት ውይይቶች ተማሪዎች ግጭት አላነሳንም፣ ነገር ግን በአሶሳ ዩኒቨርሲቲ ለተጎዱ ተማሪዎች መንግስት አስፈላጊውን ከለላ ሊያደርግ ይገባል የሚል ሰላማዊ ሰልፍ አድርገናል ብለዋል። በሰልፉ ስጋት የነበራቸው ከሌሎች አካባቢ የመጡ የተማሪ የጸጥታ ኃይልም እንዲገባላቸው በጠየቁት መሰረት የጸጥታ ኃይል ወደ ግቢው ገብቷል ነው ያሉት። ውይይቱ በተመሳሳይ ቅዳሜ ከዩኒቨርሲቲው የሴኔት አባላት ጋርም ተደርጓል። ዛሬ ደግሞ ከአካባቢ ማህበረሰብ ጋር ውይይት ይደረጋል። ነገ በተመሳሳይ አወያዮች ቁጥራቸው ከ400 ከሚደርሱ የዩኒቨርሲቲው ካውንስል አመራሮች ጋር ውይይትም ይደረጋል። በውይይቱ ሰላማዊ የመማር ማስተማር ሂደት በዘላቂነት እንዲኖር ግብዓቶች ይገኛሉ ተብሎ ይጠበቃል ያሉት ረዳት ፕሮፌሰር ዳንኤል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።